አብ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የእግዚአብሔር ልጆች በእግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን እግዚአብሔር ስለማይነገረው ስጦታው ሁሉ ቢነገር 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 ተነግሮ የማይጀመር ተጀምሮ የማይፈጸም እጅግ ጥልቅ ድንቅ ምጡቅ ረቂቅ ለሆነው ለበዛው ስጦታው ይሄንን መናገር ለማይቻለው እንደ አቅማችን ግን የሰው ልጅ እግዚአብሔርን ስቡሕ አንተ፣ እኩት አንተ፣ ውዱስ አንተ እያለ ያመሰግነዋልና እንደ አቅማችን እናመሰግነዋለን እንጂ ምስጋናው የማይፈጸም ነው። በሁሉም ስሙ እየተመሰገነ ይሁን። ወቅኔ እጓለ እመሕያው ነው የዛሬ ርዕሳችን። ቅድም ሕፃናቱ ዲያቆናቱ የዘመሩልን የዳዊት መዝሙር ነው። በመዝሙሩ ነው። እሱን ትሉታላችሁ እኔ ካልኩት በኋላ። ወቅኔ፣ ቅኔ ታውቁ የለ? ቅኔ ሊቃውንት በቤተክርስቲያን የሚደረድሩት ቅኔ አለ። ደግሞም ሰዎች ሲያወሩ በቅኔ እኮ መናገር ነው፣ በቅኔ መናገር ነው ይባል የለ? እሱም ነው። በሌላ መልኩም ቀጣይ እንመጣበታለን። ወቅኔ እጓለ እመሕያው። አማርኛው ደግሞ ምንድን ነው የሚሆነው? ለሰው ልጆች መገዛት በሉት። ለሰው ልጆች መገዛት። በሌላ መንገድ ለሰው ልጆች ጥቅምም ልንለው እንችላለን። የዳዊት መዝሙር መዝሙር 146 ቁጥር 8 ላይ ያለ ኃይለ ቃል ነው። እንግዲህ አሁን ዛሬ ሐምሌ 13 ቀን ነው፣ ዕለተ ቀዳሚት። ነገር ግን የሐምሌ 14 የነገን ነው በመዝሙሩ የምናገለግለው። ሁልጊዜ ቅዳሜ ስናገለግል ቃለ እግዚአብሔሩ አንዳንዱን የቅዳሜውን፣ ለምሳሌ ቅዳሴ ስንገባ አንዳንድ ጊዜ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበተ እንላለን። ይህ እንግዲህ የእሑድ የእሑድ ቅዳሴ ነው። ቅዳሜ ቅዳሜ ሲሆን ደግሞ መስቀል አብርሃ በከዋክብት ሰርገወ ሰማይ፣ ይሄ ቅዳሜ ቅዳሜ ነው። ሌሎችም አሉ ውስጥ ላይ ቃለ እግዚአብሔር ስንላቸው የቅዳሜ የእሑድ እየለየ የሚል፣ እኛ ስንል አንዳንዱን የቅዳሜውን አንዳንዱን የእሑዱን፣ ያም እንዳይቀርብን ይህም እንዳይቀርብን ነው የምናደርገው። ስለዚህ ቅዱስ ዳዊት ስንዷ እመቤት ቤተክርስቲያናችን ሊቃውንቷ አሏትና ሊቃውንት ይሄንን ስርዓት እንግዲህ ክረምት ነውና ለክረምቱ የሚሆነውን ዳዊት ቅድም ያልነው ምዕራፍና ቁጥር 144 ቁጥር 8 ላይ ምን ይላል? ዘያበቁል ሣዕረ ለእንስሳ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ እክለ እምድር ይላል። እዚህ ላይ ነው እንግዲህ ዘያበቁል ሣዕረ ለእንስሳ፣ ለእንስሳው ሳርን ያበቅላል አለ። ለእንስሳ፣ እንስሳ በቁሙ ያው ለበሬው፣ ለላሙ፣ ለፍየሉ፣ ለበጉ ማለት ነው። እነዚህ የማያስቡ እንስሳት ናቸው። ደግሞ የምናስብ እንስሳት ደግሞ አለን። እኛ ደግሞ ሰው ደግሞ እንስሳ ነው። ሳይንሱም የሌለ ሰውን እንስሳ ይላል ሳይንሱም። ግን እኛ እንስሳት ስንሆን በአንድ መልኩ ቅዱስ ዳዊት እንዲህ ብሎ ይዘልፈናል። ሌላ ቦታ ላይ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ እንስሳ ከመ ዘአሐዱ ልብ ከመ ዘአልቦሙ ልብ ይላል። ሰው ግን ክቡር ነበረ አለ። እውነት ክቡር ነበረ እኮ ሰው፣ የሰው ልጅ እኮ ክቡር ነበረ። አይ፣ አንድ ምሳሌ እዚህ ጋር ባስገባ ደስ ይለኛል። በገጠሪቱ ኢትዮጵያ ነው። እንደምታውቁት ያው ብዙዎቻችሁ ገጠሪቱ ኢትዮጵያ ነው የተወለዳችሁ፣ እኔን ጨምሮ የተወለድነው እና መቃብር ቦታ ላይ ማለት እዛ ሲጠራሩ አንደኛው እዛ ማዶ ተራራ፣ ሌላኛው እዛ ማዶ ተራራ ሆኖ ነው እንግዲህ የሚጠራሩ። አዋ ገሌ እንደዚህ እያሉ ይጠራራሉ። እና ያኛው ከዛ ማዶ ሆኖ ማዶ ላይ የመቃብር ቦታ አለ። ስለዚህ መቃብር ቦታ ያለውን ሰው እዛ ከሩቅ ሆኖ አንተ እዛ ማዶ መቃብሩ ላይ ያለው ሰው ብሎ ይጣራል።
ይሄኛው ምን ብሎ ቢመልስለት ጥሩ ነው? አይሰማህም ተኝቷል አለ ማለት ነው። ያኛውን ሰውዬ የተጠራው ራሱ ማለት ነው። ምክንያቱም ያኛው ያለው እዛ ማዶ መቃብሩ ላይ ያለው ሰው ነው ያለ። መቃብር ያለ አይሰማም፣ በቃ ሞተዋል። እና እንደዛ ነው። ዘአልቦ ልብ ወተመሰሎም እንደ እንስሳት የሆንበት ዘመን። እንስሳት፣ ኧረ እንስሳት በልጠውናል፣ አራዊትን በልጠውናል። አንዳንድ እነዚህ የሚታዩ ነገሮች አሉ። እንደምታዩት መቼም እንግዲህ ይሄ ስልኩን ሰጥተውን እናያለን እና ክፉንም ደጉንም ያሳየናል። እና ዝንጀሮውን ልብስ አልብሰውት ድመቷን፣ እኔማ አንድማ አይቼ ጉድ ብዬ፣ ድመቷ ልብስ ለብሳ እንደ ሰው እንዲህ እየተራመደች እቃ ስታጥብ ይገርመኛል እኮ። ሳህኑን ይዛ በስነ ስርዓት እና ግን ምንድነው ያው መቼም ሰውም ስላልሆነች ይዘዋለች ሳህኑን፣ ቧንቧውን ከፍታው ይፈሳል ውሃው። ከዛ እንዴት አድርገዋለች፣ እንዴት ታያለች፣ እንዴት አድርገዋለች። ሌላው ሌላውን አልነግራችሁም። የውሻንማ ነገር ምን እነግራችኋለሁ። የሰውየውን ክፋት የውሻው ደግነት ሲበልጠው ብዙ ጊዜ እናያለን። እና በቃ እንዲህ ሆነናል፣ ተቸግረናል። እኔ በዚህ ዘመን ማደንቀው እጄን ከፍ አድርጌ ማጨበጭብለት ምን አይነት ሰው መሰላችሁ? ማደንቀው ሰው በጣም ማጨበጭብ የተጨበጨበልህ የተደነክ ምለው ከልቤም ደግሞ ባገኘው የምወደው፣ እኔ ሰው አልጠላም በመሰረቱ ማንንም ጠላት ቢኖረኝም ባይኖረኝም ጠላቴንም እንኳን አልጠላም እንኳን ማንኛውንም ሰው። ይሄ የእግዚአብሔር የቸርነቱ ስጦታ ነው፣ የኔ አይደለም። እና የማደንቀው በጣም የምወደው ሰው እንዲሁም ባገኘው እንደው ብንበረከክና መሬት ላይ ብነጠፍና እሱ ረግጦኝ ቢያልፍ ደስ የሚለኝ ሰው ማን መሰላችሁ? ኃጢአትን የረገጣት ሰው፣ ኃጢአትን ረግጧት በላዩ ላይ የቆመባት እሷን ድል ያደረገ ጀግና ማለት ይሄ ነው። ጀግና ማለት እንዲህ ቦክስ ሰንዝሮ ያኛውን ዘርሮ መጣል አይደለም፣ እሱ አይደለም። ጀግና ማለት የተመታውን የወደቀውን ሄዶ እንደ ደጉ ሳምራዊ ማለት ቁስሎቹን ማጠብ፣ ዘይት መቀባት፣ ያ ነው ጀግና ማለት እሱ ነው። ክርስቶስ ዓለሙን እኮ የማረከው በኃይሉ እኮ አይደለም። ኃይል አለው፣ የማያልፍ ኃይል፣ ስልጣን አለው፣ የማይሻር ስልጣን፣ በኃይል አለው፣ ሀብት አለው፣ የማያልቅ ማንም ያልሰጠው እሱ ለማንም የሚሰጠው። በዚህ ሁሉ ግን አይደለም ክርስቶስ በፍቅሩ ተንበርክኮ በፍቅሩ በእውነት ጌቴሴማኒ ላይ አልቅሶ ስለኛ ወዝ እስኪወጣው ድረስ ሰግዶ ስለኛ ዓለምን እንዲሁ ወደደው ይለናል ቅዱስ ዮሐንስ ምዕራፍ 3 ላይ ቁጥር 10 ላይ። እና እንዲህ ነው ዳዊት ይህንን ነው ያመጣው። ዘአልቦ ልብ ወተመሰሎሙ ሰብእሰ እንዘ ክቡር ውእቱ ወኮነ ከመ እንስሳ አለ። እዚህ ጋር ለእንስሳው ሳርን ያበቅላል አለ። ቀጥሎ ወሐመልማለ ለቅኔ እጓለ እመሕያው፣ ለምለሙን ቅጠል ሁሉ ደግሞ ለሰው ልጆች ጥቅም፣ ለሰው ልጆች መገዛት። እንግዲህ ቅኔ ማለት መገዛት ማለት ነው። ቅኔ ማለት ተቀኔ ተገዛ ማለት ነው። ቅኔ መገዛት ነው እና ለሰው ልጆች መገዛት፣ ለሰው ልጆች መገዛት ሁለት ነው መስመሩ። አንደኛው የሰው ልጆች ለእግዚአብሔር እንዲገዙ፣ የሰው ልጆች ለማን እንዲገዙ? ለማን እንዲገዙ? ለእግዚአብሔር እንዲገዙ። አሁን ግን ትውልዱ ለእግዚአብሔር መገዛትን እምቢ ብሏል። እኛ እንኳን ክርስቲያን ነን የምንለው እንደው ስርዓቱን ለመጠበቅ እንደ አቅማችን ጎንበስ ቀና የምንለው እንደው የምንታገለው አቅቶናል። ለእግዚአብሔር መገዛት ይመስለናል፣ የተገዛን የምንገዛ ይመስለናል። አንድ አመፀኛ ኃይል አለ፣ አመፀኛ አካል አለ። ይገርማችኋል። አመፀኛ ዲያብሎስን እያልኩ እንዳይመስላችሁ፣ እሱ የአመፀኞች አመፀኛ ነው፣ አለቃ ነው። ሌላ አመፀኛ አለ፣ ልብ፣ ሽፍታ የሆነ ልብ። አላስቸግራችሁም? እኔ አንዳንዴ አመፀኛ ይሆንብኛል። እግሬን እንደ አቅሜ ስቆጥብ፣ እንደው አንደበቴንም ለመቆጠብ ስሞክር፣ እንደው ሌላውንም ታጥቤ ንስሐ ገብቼ በቃ እፎይ ንስሐ ገባሁ ደግሞ አምላኬ ሆይ ከውድቀት አድነኝ ስል ይህ አመፀኛው ያስቸግራል። ይህ ልብ በቃ ያስቸግራል። በቃ የሌለው ይመጣል፣ ኃጢአትን ያሳስባል። በቃ ይመጣል፣ አመፀኛ አለ፣ እሱ አለ እና ወሐመልማለ ለቅኔ እጓለ እመሕያው፣ ለሰው ልጅ መገዛት፣ የሰው ልጅ ለእግዚአብሔር እንዲገዛ በብዙ ነገር፣ አይ በብዙ ነገር መገዛት፣ የሰው ልጆች ለእግዚአብሔር እንዲገዙ አለ። አስቸጋሪ ነው። አንዳንዱ ለሰው ይገዛል እኮ፣ ለሰው የሚገዛ ሰው አለ። ለሰው መገዛትም ይገባል፣ ግን በአግባቡ፣ ግን በስርዓቱ። ለንጉሥ እንገዛለን፣ እግዚአብሔር ሾሞታልና፣ እግዚአብሔር አክብሮታልና፣ እግዚአብሔር አምጥቶታልና፣ ግን በአግባቡ። ለሌላውም ሰው እንገዛለን፣ ገዢ እንዲሆን እግዚአብሔር አዘጋጅቶታልና፣ ግን በአግባቡ፣ ግን በስርዓቱ። ለእግዚአብሔር ግን ሁሉ ነገራችንን እንሰጣለን። ዛሬ ግን ትውልዱ ሁለ ነገሩን ለሌላ እየሰጠ ነው። በእውነት አንዳንዱ ለዘረኝነት ሰጥቷል። ሁለ ነገሩን በቃ ጠብ እርግፍ ሲል ድረስ ይዶልታል።
ይሰበሰባል፣ በቃ ያድማል፣ ያሴራል፣ ጎጥ ጥግ ጥጉን ይዛል። አቤት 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 አቤት! ሁሉም ያኛው እዛኛው ጥግ ነው፣ ያኛው እዛኛው ጥግ ነው፣ ሁሉም ጥጉን ይዞ ወይ ጉድ! እንደው ይገርማል። አንዳንድ ጊዜ ከሆነ ጥግ እንደመጣችሁ የምትረሱበት ጊዜ አለ። ማለት ሁላችንም እኮ ከሆነ ከሆነ ጥግ ነው የመጣ ነው። አንዱ ከዛኛው ከምስራቅ፣ አንዱ ከምዕራብ፣ አንዱ ከሰሜን፣ አንዱ ከደቡብ፣ አንዱ ከነንትና ዘር፣ አንዱ ከነንትና ዘር፣ ይሄ ከሚናከሱበት ዘር ሁሉም ሰው መጥቷል እኮ። መቼም ምድር ላይ ሁሉም ሰው የሆነ የሆነ የመጣበት እኮ መንገድ አለው። ግን የሚያሳዝነው ነገር ሲወለድ እማዬ ከዚህ ዘር ውለጅኝ፣ አባዬ ከዚህ ዘር ውለደኝ፣ ከዚህ እንዳትወልደኝ አላለም። ማመልከቻ አላስገባም። እግዚአብሔር በወሰንለት በመጠንለት ያ የዘር ሐረግ የሆነ አካባቢ ላይ ተቀመጠ። የአካባቢ ደግሞ የሆነ ቋንቋ ይናገራል። የዛን ቋንቋ እየተናገረ አደግ። ምንም አፍንጫ አንድ፣ ዓይን አንድ፣ ጆሮ አንድ፣ ጥርስ አንድ፣ እኩል ሰው። ሌላ ምንም እንኳን ኢትዮጵያዊ ነጩም ቢሆን ይኸው መጥቶ እንደኛው ነው። ሌላ ምንም ነገር የለውም። በቃ በእውነት የሚገርመው ነገር እንዲህ የሆነ ግን ይህንን ማስተዋል እያቃተ ሰው ለእግዚአብሔር በመገዛት ፋንታ እንደዚህ ይገዛል። ደግሞ አከማችቶት እንደው ዝም ብሎ ሀብቱን ሰብስቦ ሰብስቦ እንደው ዝም ብሎ የሚያሳዝነው ነገር እኮ ከአቅም በላይ እየሰራ እኮ አይደለም ሀብቱን የሰበሰበው። ከአቅም በላይ እየሰራ እሺ ይሁን ግድ የለም። በግፍ፣ በእንባ፣ በአመፅ ሌላውን እያስራበ ሰው 24 ሰዓት እየሰራ ጥቂት ገንዘብ እያገኘ እሱ ግን ገንዘቡን ስለ ሰው ጉልበት፣ ስለ ሰው ሀቅ፣ ስለ ሰው ችግሩ ያልሆነ ተጨንቀው ሰዎች እየሰሩ አሁን እንደው ምን ይመስላችኋል? እኔ እውነት እውነት የእውነት አምላክ መቼም ለእኛ ለክርስቲያኖች ይቺ ምድር ሀገራችን እንዳልሆነች ስላሰበልን በዚያ በሰማይ ለዘላለም እፎይ ብለን ያለ ጨቋኝ ስርዓት፣ ያለ አስጨናቂ ስርዓት፣ ያለ ዘረኞች፣ ያለ ምቀኞች፣ ያለ ክፉዎች፣ በቃ ምንም ስጋት በሌለበት ለዘላለም እፎይ ብለን በእውነት ንጉሱን እያመለክ ነው እንድንኖር ያንን ስላየልን ነው እንጂ በዚህ ዓለም ላይ አሁን እነዚህ ሚሊዮነሮች ቢሊዮነሮች አሉ አይደል? ቢሊዮነሮች ምን ይመስላችኋል? የድሃ እንባ እኮ ነው ገንዘባቸው። ድሃውን ረግጠው የሰበሰቡት እኮ ነው በእውነት። ምክንያቱም የሀብት እኩልነት ፍትሐዊነት የለም። መከራውን አይቶ የቤት ኪራይ ለመክፈል፣ ልጅ ለማስተማር፣ የራሱን እንደው ሻል ያለ ኑሮ ለመኖር መተንፈሻ አጥቶ እየሰራ ብሩ ግን የማን ነው? የእሱ አይደለም። የእነዚያ የሰዎቹ ነው ወይ የእግዚአብሔር? የእግዚአብሔርማ መሆኑን አላወቀም። የእግዚአብሔር ነበር እና ዓለም ይቺ ናት። የሰው ልጅ ለማን መገዛት እንዳለበት አያውቅም። እንዲህ የጨለመ ሕይወት ውስጥ ነው ያለ ነው። ስለዚህ ለበውክምኑ ለበውክሙኑ አላቸው ጌታችን ሐዋርያትን። እቺ ጌቴሴማኒ ልትመጣ ስትል ቀድሞ ቀድሞ ያስተምርላቸው ነበር። ፈክር ለነ ይሉት ነበር። እነሱ ደግሞ ፈክር ለነ፣ እባክህ ተርጉምልን፣ ፈክር ማለት አመስጥርልን፣ ምን ማለትህ ነው ሲል ይነግራቸዋል። እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ከዛ ለበውክሙኑ አስተዋላችሁን ይላቸዋል። እንደው ትውልዱ እያስተዋለ ነው። ወዴት እየሄደ ነው? ወዴት እየሄደ ነው? ምን ይመስላችኋል? ምን ይታያችኋል? ስለዚህ ወቅኔ እጓለ እመሕያው አለ። የሰው ልጅ ለእግዚአብሔር እንዲገዛ እግዚአብሔር በጎውን ነገር ሁሉ አዘጋጀለት አለ። ለእግዚአብሔር መገዛትን እግዚአብሔር ይስጠን። ኧረ አሜን በሉ። ለእግዚአብሔር የመገዛትን እድል እግዚአብሔር ይስጠን። በእውነት ለእግዚአብሔር ሳንገዛ ወደ እግዚአብሔር እንዳንሄድ እግዚአብሔር ይጠብቀን። ለእግዚአብሔር ከመገዛት የተሻለ ነገር ምን አለ? ለተንኮል መገዛት፣ ለእንስሳውም፣ ለአውሬውም፣ እንደው ለተራው፣ ለርካሹ፣ ለሚያልፈው ነገር ያ ሁላ ሰው ታዲያ ሀብቱን አግበስብሶ ድሃ እያስገደለ ድሃ እየጨቆነ የሰበሰበውን ሀብት ሳይበላው እንዲሁ እገሌ እዚህ ሁሉ ገንዘብ ባለሀብት ናቸው የሚለውን ስም ብቻ ይዞ ያሸልባል፣ ይሄዳል። ራቁቱን እዛ እግዚአብሔር ፊት ሲቆም አንቺ ነፍስ ይላታል፣ የት ነበርሽ? ምን ሰራሽ ሲላት ጽድቅ አለሽ ወይ ነው፣ ሌላ ነገር የለውም። ስለዚህ እኛም ለራሳችን ቅዱስ ዳዊት ወቅኔ እጓለ እመሕያው ለሰው ልጅ ጥቅም አለ፣ ሁሉን ለጥቅማችን ሰርቶልናል። በአግባቡ ከያዝነው ተጠቃሚዎች ነን። ስለ አሜሪካ እንደምናውቀው አሜሪካ ሲኦል አይደለችም። አሜሪካ ገነት አይደለችም። ላወቀባት ገነት ናት፣ ላላወቀባት ደግሞ ሲኦል ናት።
አሜሪካ ዝም ብላ ገነት አትሆንም፣ ዝም ብላም ሲኦል አትሆንም። ኃጢአቱ እንደሆነ ኢትዮጵያም አለ። የተስፋይቱ ምድር ኢትዮጵያም አለ ኃጢአቱ፣ ክፋቱም እዛ አለ። ያ ሁላ ቃለ እግዚአብሔር እየፈሰሰ ያ ሁላ ገዳማ ሁሉ ነገር እያለ እዛም አለ፣ ርኩሰቱ እዛም አለ። በእርግጥ ምንጩ እዚህ ቢሆን የርኩሰቱ የክፋቱ ያለው ነገር ሁሉ ከሰይጣን ጋር ያለው መጣበቅ መነሻው እዚህ ቢሆንም ክርስቲያን ግን ሕይወቱ በማግኘትም በማጣትም በቦታ አይደለም የክርስቲያን ሕይወት የሚወሰነው። የጻድቁ ሎጥን ነገር ላንሳላችሁና ይብቃኝ። ደቂቃ የለንም ሁልጊዜም ቢሆን፣ ምክንያቱም ሁላችንም በብዙ ድካም ነው ደክመን የምንመጣው። ለወንጌል የምንሰጠውን ጊዜ ቢሆን አጥር ምጥር ያለ በአግባብ መሆን ስላለበት እናማ ይውላችሁ ወቅኔ እጓለ እመሕያው ለሰው ልጆች ጥቅም ለሰው ልጆች መገዛት ነው እና ሰው ለእግዚአብሔር ሲገዛ ሁሉ ነገር ይገዛለታል። አዳም ለእግዚአብሔር በተገዛበት ዘመን እባቡ ይመጣል፣ እባብ ነህ ይለዋል። አንበሳው ይመጣል፣ አንበሳ ነህ ይለዋል። ቋንቋቸውን ሁሉ ይሰማ ነበረ። ለእግዚአብሔር ከመገዛት እምቢ ያለ ጊዜ እታች ዝቅ ሲል ሕንፃ ሰናዖር፣ አሁን ይሄ የጥሩ ሥላሴ ይመጣል። የሐምሌ ሥላሴ የአብርሃሙ ሥላሴ ነው። ቋንቋቸውን ደበላለቀባቸው። የወፍ ቋንቋ የአንበሳውን የሌሎችን ሁሉ ቋንቋ ይሰማ የነበረ የሰው ልጅ በኋላ ቋንቋው ተደበላለቀበት። ስለዚህ በማግኘታችንም በማጣታችንም በሁሉም በችግርም ያለ ችግርም እኛ የእግዚአብሔርነታችንን ስናስመሰክር እኛ ባለጸጋዎች እኛ ነን፣ ደስተኞች እኛ ነን። ሎጥ የሆነበት በሕይወቱ የሆነለት እንደዛ ነው። ሎጥ ሰዶምና ገሞራ መካከል ነበረ። እኛም ዛሬ እንደ ሎጥ ቅድስና ባይኖረንም ሰዶምና ገሞራ መካከል ነው ያለው። ያው የሎጥ ኃጢአት እዚህም አለ፣ እያየ ነው። እሱ ብቻ እንዳይመስላችሁ የርኩሰት ልጅ በተቀደሰው ተራራ ቆሞ ባየ ጊዜ አንባቢው ያስተውል። ክርስቲያን ነን የሚሉ እግዚአብሔር እናመልካለን የሚሉ ደግሞ የሎጥን አባት እግዚአብሔርን የሎጥን አምላክ እግዚአብሔርን መከተልን እምቢ ያሉ በቅድስናውም ተራራ አሉ። ሎጥ ግን በእነዚያም ሰዎች መካከል ሲኖር ጻድቅ ሎጥ ግን ነፍሱን አስጨንቋት ይኖር ነበረ። ነፍሳችን እናስጨንቃት፣ በጽድቅ እናስጨንቃት፣ ከኃጢአት እምቢ እንበላት፣ ከአመፀኞች ጋር ህብረት እምቢ እንበል። ከሰይጣን ጋር ተዋደው የሚኖሩ ለዘላለም ሰፊ ዕድሜ ያላቸው የሚመስላቸው ከሚሆኑት ጋር ከነሱ እንለይ። ከእግዚአብሔር ጋር ህብረታችን እናድርግ። ከተጎዱት ከተቸገሩት ጋር እግዚአብሔርን እግዚአብሔርን ከሚሉት ጋር እናድርግ። ለነፍሳችን እንዘንላት። ወደ ወንጌሉ ስንመለስ የማቴዎስ ወንጌል ዛሬም በቅዳሴያችን የተነበበው ደግሞ ምዕራፍ 25 ቁጥር 36 ላይ ንጉሱ ምንድን ነው በቀኝና በግራ ካቆመ በኋላ ብራብ አብልታችሁኝ፣ ብጠማ አጠጣችሁኝ እያለ በግራም ያሉትን ደግሞ ብሰደድ ብታሰር አልጠየቃችሁኝ፣ ብታመም አልጎበኛችሁኝ እያለ እነዚህን ቃላት ለግራውም ለቀኙም ለቀኙም ለግራውም ለጻድቃንም ለኃጥአንም ሲጠይቃቸው ጻድቃን መቼ አድርገንልህ አሉት። መቼ አላረግንም፣ ያደርጋችሁልኝ ሲላቸው አላረግንም። ሊቃውንት ምን ይላሉ መሰላችሁ? ትሕትና የጻድቃን ልማዳቸው ስለሆነ ጾመው ጸልየው ሰግደው ኧረ እኔ ምን አድርጌ እኔ ኃጢአተኛ፣ ጻድቃን ናቸው ግን ኃጢአተኛ ነው የሚሉት። እኛ ኃጢአተኛ ብንል በእርግጥም ኃጢአተኞች ስለሆን ነው። እነሱ ግን እንደዛ ናቸው። የኃጢአተኞቹ ደግሞ ትዕቢት እዛም ይቀጥላል። በግራ ያሉት ደግሞ እንዲህ አላረጋችሁልኝም ሲላቸው እንዴ መቼ መጥተህ አሁንም ክደት እዛ ቀጥሏል ማለት ነው። ስለዚህ በእርግጥ እሱ ሲያብራራው ክብር ይግባውና ለእኔ ለወንድሞቻችሁ ያደረጋችሁ ለእኔ ያደረጋችሁ ብሎ በጎ ያደረጉትን ሂዱ፣ እነዚያ ወደ ዘላለም ሕይወት እነዚያም ደግሞ ወደ ዘላለም ደይን ሄዱ ይላል። መድኃኔዓለም ክርስቶስ እንደ ስራችን አይደለም፣ እንደ ቸርነቱ ወደ ዘላለም ቅጣት ሳይሆን ወደ ዘላለም ሕይወት እንድንሄድ ያን ጊዜ ፍጻሜያችን ያማረ እንዲሆን አሁን ልብ እንዲሰጠን ፈቃዱ ይሁንልን። ወሐመልማለ ለቅኔ እጓለ እመሕያው ለሰው ልጆች መገዛት ለሰው ልጆች ጥቅም። ሰው ለእግዚአብሔር በተገዛ ቁጥር ሁሉም ነገር ይገዛለታል። ያ ማለት አይፈተንም አይቸገርም ማለት አይደለም። እንደውም ፈተናን ውደዱ፣ እንደውም ፈተናን እንውደደው። ስንፈተን ፈተናው ያጠራናል፣ ያነጻናል፣ ከፍ ያደርገናል። ከፍታ ነው የሚጨምር ወደ ላይ ወደ እግዚአብሔር ከእግዚአብሔር ጋር ያገናኛል። ታነቢያለሻ፣ ታነባለሃ፣ እናለቅሳለና ምንድን ነው መድኃኔዓለም ስንል ይገልጽልሽ ብርሃኑን ብልጭ ያደርግልናል። ፈተናው በበዛ ቁጥር ብርሃኑ ሰፋ እያለልን ይሄዳል። ከእግዚአብሔር ጋር መቀራረቢያ ድልድይ ነው ፈተና። እንዲህ ሆነን እንድንኖር እግዚአብሔርን እንድናየው የረዳን የጠራን በመካከላችን ሆኖ በቸርነቱ በትንሿ ደቂቃ ያስተማረን የቅዱሳን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ወገኖቼ የሰው መጨረሻው ሲያምር ነውና ደጉ ነገር የሁላችንንም ፍጻሜያችንን ያሳምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።